ደከመኝ ደከመኝ ደከመኝ። እንዴት ናችሁ ጓደኞቼ፣ ቤተሰቦቼ? እንዴት ናችሁ? እንዴት አላችሁ? እንዴት ከረማችሁ? አለሁላችሁ። እግዚአብሔር የተመሰገነ ይሁን። ወደ ሰው መሆን YouTube channel እንኳን ደህና መጣችሁ። አዲስ የሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ለቤቴ እንግዳ የሆናችሁ ደግሞ፣ sorry፣ ለቤቴ እንግዳ የሆናችሁ subscribe አድርጉ። ቤተሰብ የሆናችሁ ደግሞ like ኳን ተጫናት ማለት ነው። ቤተሰቦችዬ ዛሬ ክረምት ገብቷል፣ ክረምት ገብቷል እና የምስራች የምስራች በጣም ደስ ብሎኛል፣ ደስ ብሎኛል። ደስ ያለኝ ምን እንደሆነ ታውቃላችሁ? በጣም ነው የሚበርደው ማለት ነው። በጣም ነው የሚበርደው ያለነው በጦርነት ምክንያት እንግዲህ ገጠር አካባቢ ነው ያለነው ማለት ነው አሁን ላይ። በዛ ምክንያት ቤት ውስጥ ያለው ማሞቂያ ምናምን በጣም ተበላሽቶ ነበረ እና በጣም ሀሳብ ይዞኛል። እኔ በጣም ነው ብርድ የምፈራውና በጣም ነው ብርድ የምፈራው፣ በጣም ነው የምፈራው ብርድ። ጦርነትን እንደዛ የምፈራው አይመስለኝም፣ ብርድ ነው የምፈራው ማለት ነው። እና መዳሜ surprise አደረገችኝ። በምን እንደሆነ ታውቃላችሁ? Surprise ያደረገችኝ ማለት ነው። አንደኛ ይሄንን ዱብዳ ይዛልኝ መጣች ማለት ነው። መሸከም ራሱ አልችልም፣ በጣም ነው የሚከብደው። ይህንን አሸገወችኝ ማለት ነው። እንግዲህ አንድ ሁለት ሶስት አራት እንደዚህ ይሆናል ማለት ነው። ይሄ አምስተኛ ነው ማለት ነው የሚደረበው በነገራችን ላይ ማለት ነው። እዚህ በጣም ብርዱ በጣም ከባድ ከመሆኑ የተነሳ እንደገና በበረዶ ጊዜ በረዶ ደግሞ መሬት ላይ እንትን ይላልና ይወርዳል፣ ቶሎ አይቀልጥም ማለት ነው። በጣም ቅዝቃዜ ስላለው በዛ ምክንያት በጣም ነው የሚበርደው ማለት ነው። በጣም ይበርዳል። እንደገና ቤታችንን ምድር ሁለተኛ floor ላይ ስለሆነ በጣም ይበርዳል ማለት በአንድ በኩል መሬት በአንድ በኩል ደግሞ ፎቅ ስለሆነ በጣም ነው የሚበርደው። በአንድ በኩል እንግዲህ በጣም ይበርዳል ማለት ነው። በዛ ላይ ደግሞ እንደምታዩት ቤታችን ታውቃላችሁ በቪዲዮ ላይ መቼም ጫካ ውስጥ ነው ያለነው። እንግዲህ ይሄ ተገዛልን ማለት ነው። ይሄ በጣም ደስ ብሎኛል። የምሬን ነው የምላችሁ። በጣም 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 ወድጄዋለሁ። በጣም ወድጄዋለሁ። ምን ይሄ ብቻ ሌላም ደግሞ አለ። እንግዲህ አብረን እናያለን። እናንተ በሌላችሁበት አላይም ብዬ ነው እንግዲህ እንደዚህ እንደመጣ ያለው ማለት ነው። እና ከእናንተ የሚደበቅ ነገር የለም። ስለዚህ ማየት ካለብን አብረን እናያለን ብዬ ነው ያስቆየሁት ማለት ነው። ቤተሰቦቼ እንግዲህ የተገዛልኝ ለብሼ ላሳያችሁ ወይስ ምን ላድርግ? በጣም ነው የሚሞቀው በነገራችን ላይ። ይሄ ደግሞ የአምና ነው ማለት ነው። ይሄ ዘንድሮ እንግዲህ በዚህ መልኩ መጥተዋል። እርግጠኛ ነኝ እንደዚህኛው ይሞቃል ብዬ አስባለሁ። ይሄኛው በነገራችን ላይ በጣም ወፍራም ነው። ይሄ የለበስኩት በጣም ወፍራም ነው። እንግዲህ ይሄ እንግዲህ እየተገዛልኝ ማለት ነው። ጎመኔ መልክ ነው። ኦ በጣም ወድጄዋለሁ። ደርቤ ነው የምለብሰው። አይገርማችሁ? አዎ፣ ግን የሚሞቅ ይመስላል ከዚህ ጋራ እኔ እንጃ ይሄኛው ይበልጥ ይመስለኛል። ይሄኛው ግን በጣም ነው የሚሞቀው። ይሄን ለምጄ ማለት ነው በቃ ሌላ ልብስ እንኳን አይመቸኝም ነበር አምና ማለት ነው። ይሄኛው ግን እኔ እንጃ ስስስስ ነገር ትመስላለች ማለት ነው። ይችን የምታህል ይሄኛውን የምታህል አይመስለኝም። Okay፣ ለማንኛውም ይሞከራል፣ አይከፋም ማለት አይከፋም፣ አይከፋም። እንግዲህ እስቲ እንሞክራለን። ለማንኛውም ቤተሰቦች ይደረባል ማለት ነው፣ ይደረባል። ግን ከዚህኛው አንጻር ሳየው ደግሞ እንዴት እንደሆነ አላቅም። አምና እኔ ነኝ ያመጣሁት ይሄኛው አብሬያት ሄጄ ነበረና በጣም ወፍራም ነው። ይህም እንግዲህ በጣም ወፍራም ነው። ይህም ቢሆን መርጬው እኔ ራሴን የመረጥኩት ከሱ ይልቅ ደግሞ በስመ አብ በስመ አብ ይሄኛውን ወደድኩት ማለት ነው። ይሄኛውን ወደድኩት፣ አዲስ ነው እንግዲህ ይሄኛውን ወድጄዋለሁ። Wow ይሄኛው በጣም በጣም ነው የሚሞቀው። Wow በቃ የዚህ ዘር ነበር አምና የተገዛው ታውቃላችሁ። በጣም ስሱ ነው ይዤ የመጣሁትኝ። በጣም ተሸውጃለሁ ማለት ነው ቤተሰቦቼ ነው። ግን ይለያያል፣ ልዩነት አላቸው። እንዴት እንደሆነ አላውቅም። ግን ይሄኛውም ከውስጥ እንትን አለው ቢሆንም ግን ትንሽ ሰፋ ያለ ነገር ይመስላል ይሄኛው ማለት ነው። ለብርዱ ነው፣ ለብርዱ ነው። ይሄኛው በጣም ወፍራም ነው። አይገርማችሁም? ይሄኛው በጣም ወፍራም ነው። በጣም ወፍራም ነው። Wow ወድጄዋለሁ፣ ወድጄዋለሁ፣ ወድጄዋለሁ። ሌላ እስቲ ምን አለ እንግዲህ ሌላ ካልሲ ነው ያለው። አንድ አንድ ሶስት ካልሲ አለ። ከዛ ደግሞ ይሄኛው አለ ማለት ነው። የፀጉር ይሄኛው ነገር እንጃ ያሳክከኛል። እስቲ ሞክር በእናንተ ፊት ማለት ነው። Wow ጥቁር ነገር እንዴት ነው? ድሮ ሰው ላይ አይቼ በጣም ነበረ የምጠላው፣ አልወደው ነበር። ግን ለካ በጣም ነው የሚሞቀው። ጥቅሙን አላወቅኩትም ማለት ነው። Wow ይሄኛውን ወድጄዋለሁ። በጣም ይሞቃል ማለት ነው። እንደገና አሁን የቀረ ምንድን ነው? እየቀረ ደግሞ አንድ ነገር ቀርቶናል፣ እናያለን። ይሄኛው አይምርም ቤተሰቦቼ። ይሄ ምንድን ነው? ወረቀቱ ነው እንዴ? ኧረ ማርካ መስሎኝ እኮ ነው። ምንድን ነው እሱ? ማርካው ነው በላ ማርካ ነው፣ ማርካ ነው። ይሄ አይነቀልም። ይሄ ማርካ ነው። እና ቤተሰቦቼ ድንቅሉ ነው ይቀመጥ እና እንደዚህ ይሁን እስቲ። ጉትዬ ነገር ነበረቻት። አሁን እኔ ነኝ የቆረጥኳትኝ። ያው ጥቁር መረጥኩት። ጥቁር ነገር እኮ ይሞቃል። ጥቁር ነገር ይሞቃል። ግን ችግሩ ምንድነው? ከውስጥ ያለው ነጭ ነው ማለት ነው። ሰው እንደዚህ ይመርጣል። ከውስጥ ያለውን ጥቁር ይመርጣል። እንግዲህ በጣም ነው የሚያምረው። ወይኔ በጣም ወድጃታለሁ። እችኛው ወድጃታለሁ፣ ወድጃታለሁ። አገር ጉድ ይበል፣ ወሬኛም ያውራ አበደም ይበል ነው አይደል ነገሩ። ሌላ ደግሞ ምን የተገዛ ገምቱት እስቲ፣ መቼ ገምቱት እስቲ ምን ሊሆን ይችላል ብላችሁ ታስባላችሁ ማለት ነው። ይሄኛው እንጃ ከላይ ሳየው ማለት ነው መቼም original ነው። ወጣ ወጣ የምልበት ቢሆን ማለት ነው። Surprise ነው surprise። ውይ የወንድ ጫማ ነው እንዴ? Wow ያምራል፣ የምር ያምራል፣ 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 ያምራል። Wow original ነው። Original ጫማ original መሆኑን የምታውቁት ማለት ነው ቤተሰቦቼ፣ እንደዚህ አድርጋችሁ እዩ ማለት ነው። ቆዳ ከሆነ normal ቆዳ ካልሆነ ማለት ነው ከላይ እንደ ጨርቅ ነው የሚሸበሸበው። በተለይ እንደዚህ soft ቅብ የሆኑት ቆዳዎች ማለት ነው እንደ ጨርቅ ይሸበሸባሉ። ይሄኛው በነገራችን ላይ ሙሉ በሙሉ ነው። እንደዚህ ስታረጉ ሙሉ ነው የሚወጣው። ምንም የሚሸበሸበው ነገር የለም ማለት ነው። ስለዚህ በጣም original ነው ማለት ነው። በጣም የሚያምረው ጫማ ነው እንደምታዩት በጣም ያምራል። Quality ነው የምር ማለት ነው። በጣም ያምራል። ኦ በጣም ያምራል። መብሩክ በሉና እና ቤተሰቦችዬ ይሄ ነበረ እየተሸመተ ማለት ነው ለብርድ። በጣም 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 ስለወደድኩት ለእናንተ ላጋራችሁ ነው እንጂ የመጣሁት ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁ like አድርጉ፣ comment አስተያየት ጻፉልኝ comment ላይ ማለት ነው። የሚጣል እንደዚህ ማትለብሱት ካለ አድራሻችሁን ንገሩኝና መጥቼ እወስዳለሁ። ምክንያቱም ልብስ አይጠቅመኝም። የምሬ ነው የምላችሁ ግን ማለት ነው ልብስ ብቻ ሳይሆን ሙቀት ራሱ በቃ ልብስ የፈለገ ልብስ ብደረቡ ማለት ነው ሙቀት አይሰጥም ማለት ነው። ሙቀት ከውስጣችን ከሚወጣው እንግዲህ ከውስጣችን የሚወጣው ሙቀት ነው። ያንን እንደገና ልብሱን አሙቆ እኛ ሙቀት የምናገኘው እንጂ ያንን ደግሞ በምን አቅማችን ነው የምናሞቀው? በጣም በቃ ልብሱ ራሱ እንዲህ ስትለብሱት ራሱ በቃ የሆነ እንደ በረዶ ነው፣ እንደ በረዶ ነው። ከፍሪጅ እንደወጣ እቃ ነው የሚቀዘቅዘው ማለት ነው። ክረምት ላይ በጣም ከባድ ነው፣ የምር በጣም ከባድ። እንደ ሀገራችን የታደለ አለ እንዴ? ክረምት ሲሆን ከዝናቡ የተመጠነ፣ ብርዱ የተመጠነ፣ በጋ ሲሆን ፀሐዩ የተመጠነ፣ ቀን ላይ ሲሆን ዛፍ ስር ሄዶ ሰው መጠለል ይችላል። ቁጭ ስል ጥላ ያገኛል፣ ንፋስ ያገኛል። ጠዋት ሲሆን በቃ በመጠኑ ነው ብርድ። የሆነ ነገር ጣል አድርጎ ሰው መስራት ይችላል። እንደውም ምንም ጣል ባያደርግ ራሱ እንኳን በሚሰራበት ሰዓት ምንም ብርድ አይሰማውም። እና ወይኔ አገሬን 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 እንደው እግዚአብሔር ሀገራችንን ሰላም ያደርግልን ማለት ነው። በሁሉም ነገር የተባረከች ናት ማለት ነው። እግዚአብሔር መጥኖ እየሰጣት ማለት ነው። ሁሉም ዝናቡ ሁሉም የተመጠነው እና እግዚአብሔር ለእኛ አንድነትን፣ ፍቅርን፣ መተሳሰብን ያድልልን፣ ቡን ወደ ቀድሞችን ይመልሰንና ሀገራችን በእውነት በጣም በጣም ልዩ ናት ማለት ነው። ሌላ ሀገር ላይ ከሚታየው አንጻር የኛ ሀገር በጣም ልዩ ናት ማለት ነው። ወደር የማይገኝላት፣ ምክንያቱም እዚህ ጋር ሌላ ሀገር በሙቀት ጊዜ በጣም ሙቀቱ ጣታችሁን እንኳን እንዲህ ወደ ውጭ ማውጣት የማትችሉበት ሰዓት ላይ ነው የምትደርሱበት ጊዜ አለና ብርድም ሲሆን ደግሞ በዛው ልክ ነው። በጣም ከባድ ነው ማለት ነው። እኛ ሀገር ግን ክረምትን በመጠኑ በጋም በመጠኑ ነው የተሰጠንና ሙቀቱም ብርዱም እግዚአብሔር ይመስገን በእውነት ኢትዮጵያንን ኢትዮጵያዊ ያደረገን እግዚአብሔር ይመስገን ማለት ነው። ኢትዮጵያን እንደዚህ ያደረገልን አምላክ ይመስገን። ምክንያቱም እንደ ሌላ ሀገር ሆኖ ቢሆን በምን ነበረ፣ በምን አቅማችን ነበረ የምንለው? አሁን እዚህ ውጭ ሀገር ላይ በቅዝቃዜ ጊዜ የሚለኮሱ ማሞቂያዎች ማለት ነው እንዳለ ቤቱ ላይ በእያንዳንዱ ክፍል ላይ አንድ ሁለት ሶስት ተደርጎ ነው ግድግዳ ላይ የሚገጠመው ማሞቂያዎቹ ናቸው የሚከፈቱት። በዛ ላይ ደግሞ በቅዝቃዜ ጊዜ የሚጠቀሙትን ventilator AC ማለት ነው condition ያንን በሙቀት ጊዜ ደግሞ በቅዝቃዜ ጊዜ ደግሞ የሙቀት እንዲሰጥ አደርጋለሁ ማለት ነው። በዛ ላይ ብዙ ነገሮች ተለኩሶ ምን ተደርጎ ነው እንግዲህ ሙቀት የሚመጣውና በሙቀቱ ጊዜ ደግሞ የማይለኮሰው የቅዝቃዜ አይነት የለም እና በጣም ከባድ ነው። በሩ ተዘግተው AC ተለኩሶ ነው እና የምር በጣም ከባድ ነው። ያ አስቡት እንግዲህ የሚቆጥረው መብራት እኛ በነገራችን ላይ እኛ ሀገር መብራት ለአንድ አምፖል እንኳን ሰው አንድ ሳምንት ቆይቶ ነው፣ ከአንድ ሳምንት ከሁለት ሳምንት በኋላ ነው የሚመጣላቸው እና እንደዛ ሆነ ቢሆን ምን ይውጠን ነበረ እና እግዚአብሔር ሀገራችን ይባርክልን። ቤተሰቦቼ ስለነበረን ቆይታ እጅግ እጅግ አድርጌ አመሰግናለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም ባላችሁበት ሰላም እግዚአብሔር በዚህ ትርፍርፍ ይበልላችሁ። እወዳችኋለሁ፣ አከብራችኋለሁ ቤተሰቦቼ። ያወቁትን ማሳወቅ ፍጹም ፍጹም በጎነት ነው በሚለው መሪ ቃሌ ነው ወደ እናንተ ይዤ የመጣሁት ማለት ነው። ደስታዬ ደስታችሁ ነው፣ ሐዘኔ ሐዘናችሁ ነው። ቤተሰቦቼ ናችሁ። ከእናንተ የሚደበቀው ነገር የለም። ሁሉም ወደ እናንተ አምጥተን ነው የምንዘረግፈው። አብረን ነው የምንበላው፣ አብረን ነው የምንጠጣው፣ አብረን ነው የምናወራው፣ አብረን ነው የምናድገው በማለት ነው እና ቤተሰቦችዬ ሰላማችሁ ብዝት ይበልልኝ ወደ